ሁሉ ዛሬም በኑን ሳኪናና በተንዊን አቀራር ዙሪያ ላይ ጠቅለል ያለ የሆነ መረጃ እንለዋወጣለን፣ ንባቡን እንማማራለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ግብዣዬ ነው። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ የዕለቱ ትምህርታችን የሆነውን ነው እንቀጥላለን ኢንሻአላህ ተዓላ። ታስታውሱ ከሆነ የኑን ሳኪናንና የተንዊንን አቀራሮች ወይም ህጎችን በተመለከተ በሰፊው ዘርዘር እያደረግን እየተማርን ነበር የመጣ ነው። የኑን ሳኪናና የተንዊን አቀራር አራቱንም በዝርዝር ከዚህ በፊት አይተናቸዋል። እንደሚታወቀው ኑን ሳኪናና ተንዊን በርከት ያሉ ወይ በርከት ባሉ የቁርአን አናቅጾች ውስጥ ስለሚገኙ እነሱን አንዳንድ የተጅዊድ ምሁራኖች ያስቀድሟቸዋል። እንደውም የሚታወቀው ብዙ ጊዜ ተጅዊድ ሲባል ኑን ሳኪናና ወተንዊን ሁሉ ብቻ መስሎ የሚታየን እንኖራለንና ያ የሆነበት ምክንያት ያው ብዙ ጊዜ ተጅዊድ ትምህርትን ስንጀምር ኑን ሳኪና ወተንዊን ተብሎ ስለሚጀምር ነው። እናም እነዚህን የኑን ሳኪናና የተንዊን አቀራር ማለት ነው ማወቃችን በቁርአን ውስጥ የሚገኙ አቀራሮችን አንዱ የሆነውን በትክክል እንደተማርን በትክክል እንደለየን የሚያመላክት ነው። እንዲሁም ደግሞ አንዱ ግድፈትም እንደተነሳልን ወይም ደግሞ እንደሚያቃልልን ማወቅ ይኖርብናል ማለት ነው። በርከት ባሉ ቦታዎች የሚገኙ በመሆናቸው ማለት ነው። ኑን ሳኪናና ተንዊን ሐቂቃው አነባበቡ ሁሉም ግልጽ ተደርጎ መነበብ ነበረበት። ኑን ሳኪና ሱኩን ሆና ስትመጣ ማለት ነው። ወይንም ደግሞ ይችን ሱኩን የሆነች ኑን በተንዊን ተወክላ ስትመጣ መነበብ የነበረባት እንደ ባህሪዋ ሱኩን ተደርጋ ነበረ። ነገር ግን ግልጽ ተደርጋ ወይም ደግሞ በዚያው ባላት ባህሪ እንዳትነበብ የሚሆንባት ወይም የማትነበብበት ሁኔታ አጋጣሚ አለ። ያ የሆነበት ምክንያት ምንድነው? ምላሳችንን ሳያስቸግረን ወይም ሳንቸገር በቀላሉ ቁርአንን ማንበብ እንድንችል ነው። ሳንቸገር በቀላሉ ማለት ነው። ብዙ አህካሞች በዚህ ዙሪያ ላይ የሚያጠነጥኑ አነባበቡን ቀለል የሚያደርጉ ናቸው ብዙዎቹ ማለት ነው። ስለዚህ እነዚህን በምንማርበት ጊዜ ትክክለኛ የሆነውን አነባበብም እግር መንገዳችን እየተማማርን እንሄዳለን። ሁለተኛ እንደገና ደግሞ የዚህን የንባብ ህግ ወይም የምንማረውን የትምህርት ህጎቹን እየያዝናቸው እግር መንገዳችንን የምንሄድበት አጋጣሚ አለ ማለት ነው። ኑን ሳኪናና ተንዊን ከታዕሪፋቸው ጀምረን በተወሰነ መልኩ እየዳሰስናቸው እናልፋለን። በጣም ቀላል ነው። ነገር ግን በርከት ባሉ ፕሮግራሞች ነው እየደጋገምን እያየን የመጣ ነው። ይህ የሆነበት ምክንያት ምንድነው? አንደኛ አዲሶች ልትኖሩ ስለምትችሉና እንዲሁም ደግሞ የበለጠ ግልጽ እንደሆነላችሁ በማሰብ ነው። ለምን እነሱም በተደጋጋሚ የሚመጡ በመሆናቸው ብዙ ጊዜ ንባባቸውን በግልጽ አድርገን የምናነባለን። ተጨፍልቀው መነበብ ሲኖርባቸው በግልጽ የምናነብበት ሁኔታ አለ። ተገልብጠው መነበብ ሲኖርባቸው በግልጽ የምናነብበት ሁኔታ አለ። እንዲሁም ደግሞ ተሸሽገው የሚነበቡትንም በግልጽ የምናነብበት ሁኔታ አለ። አንዳንድ ጊዜ ደግሞ በግልጽ የሚነበቡትንም አንዳንድ ጊዜ በመሸሸግ የምናነብበት ሁኔታ ይፈጠራል ማለት ነው። ስለዚህ ትክክለኛው ሐቂቃው የትኛው አነባበብ ነው የሚለውን ይዘን ነው ስንማር የነበረውና ከነዚህ ከአህካሞቹ ውስጥ አንደኛው ተካታች የሆነው የኑንና የኑን ሳኪናና የተንዊን አቀራር ነው ማለት ነው። ሌሎችም በሙፍረድ የምንቀጥል የሚሆነው። የሚም ሱኩን አነባበብም እንደዚሁ በቀጣይ የምንመለከት የሚሆነው። የላም ሱኩንን አነባበብ እንደዚሁ በቀጣይ የምንመለከተው ነው የሚሆነው። በአጠቃላይ ደግሞ እነዚህን ጠቅለል አድርጎ እንደ አጠቃላይ ፊደላቶቹ አንዱ ከአንዱ ጋር ሲገናኙ በምን መልኩ መነበብ እንዳለባቸው ደግሞ بشكل عام እንደ አጠቃላይ ደግሞ የምንመለከተው ነው የሚሆነው። አሁን ግን በሙፍረዳቸው በነጠላቸው ነው እያየን ያለ ነው። የኑን ሱኩንን አቀራር ነው ያየነው። በሐረካ የላት ነው የምትሆን በተንዊን ተወክላ የምትመጣውንም ከዚያም የሚም ሳኪና እንመለከታለን። ከዚያም የላም ሱኩን እንመለከታለን። ከዛም ደግሞ በአጠቃላይ ፊደላቶች እርስ በርሳቸው ሲጣመሩ፣ እርስ በርሳቸው ተገናኝተው ሲመጡ የሚኖራቸውን የአነባበብ ስልት በተመለከተ በተራ እያየነው የምንመጣ ነው የሚሆነው ማለት ነው። ስለዚህ ኑን ሳኪና ምን ማለት ነው ወደሚለው ስንመጣ ባጭሩ እና በቀላሉ ኑን ሱኩን ማለት ሐረካ የሌላት ኑን ማለት ነው። هي خالية من الحركة አለቀ። ምንም የሚከብድ ነገር የለውም። ከሐረካ ነፃ የሆነች ኑን ማለት ነው። ሐረካ ያልሆነች ኑን ኑን ሳኪና ትባላለች። ሐረካ ያልሆነች ኑን፣ ፈትሐ፣ ከስራ፣ ዶማ ያልሆነች ኑን ማለት ነው። ተንዊን ማለት ደግሞ በንግግር እንጂ በጽሁፍ ጊዜ የማትገኝ፣ በቃልን ከቃል በማያያዝ እንጂ ተንዊኑ ባለበት ቃል ላይ የማናገኛት፣ በስም መጨረሻ የተጨምራ የምትመጣ ሱኩን የሆነች ኑን ማለት ነው። እንደ አጠቃላይ በስም መጨረሻ ላይ ተጨምራ የምትመጣ ሱኩን የሆነች ኑን ናት። ይቺ ሱኩን የሆነች ኑንን ቃልን ከቃል ስናያይዝ ነው የምናገኛት። ተንዊኑ ባለበት ፊደል ላይ ስናቆም ን የምትለዋን ድምፅ አናገኝም። እንዲሁም ደግሞ በጽሁፍ ጊዜ የምናገኘው ፈትሐቴን፣ ከስረቴን፣ ዶማቴን ነው። ተንዊኑ ሽስሙ በጽሁፍ ጊዜ እነዚህ እናገኛለን። ስናነብ ብቻ ነው ን የምትለዋን ድምፅ የምናገኛት። ለምን? በውክልና ስለሆነ የምትመጣው ማለት ነው። ስለዚህ አጠቃላይ ተንዊን ማለት በስም መጨረሻ የተጨመረ የምትመጣ ሱኩን የሆነች ኑን የሚለውን ብንይዘው ቀላል የሆነ ትንታኔ ይሆናል። ሁለተኛው ነጥብ የምናየው እነዚህ ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር፣ ልብ በሉ፣ እዚህ ላይ 28 ፊደላት ነው ያልነው። የአረብኛ ፊደላት 29 ናቸው። አንዱ አሊፍ ነው። አሊፍ ደግሞ لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አሊፍ ሱኩን ነው የምትሆነው፣ ቀድማት የመጣውን ፊደል ፈትሐ ቢሆን እንጂ ከዚህ ውጭ ሁኔታ ሆና ስለማትመጣ ከነዚህ ከ28ቱ ትገለላለች። አንድ አይነት አነባበብ ብቻ ስለሆነ ያላት። ሌሎቹ ግን ተነባቢ ሆኖ ይመጣሉ። ዋውና ያ ደግሞ በሱኩን ሆነው ለነሱ ተስማሚ የሆነ ሐረካ ሲመጣ መድ ይሆናሉ። ፈትሐ ብቻ ሆነው ሲመጡ ደግሞ ሊን ሆነው የሚመጡበት ሁኔታ አለና እነዚህ ሁለቱ ዋውና ያ ብቻ ለመሳቢያ የምንገለገልባቸው ናቸው። አማ አሊፍ ምንጊዜም ለመሳቢያነት ብቻ የምንገለገልባት የሆነች ፊደል ነች ማለት ነው። ለዚህም ነው 28 ፊደላቶች እያልን እሷን ሐዝፍ እያደረግን እያጠፋን የምንናገረው ማለት ነው። ስለዚህ አሁንም ኑን ሳኪናና ተንዊን ከአሊፍ ውጭ ከ28ቱ ፊደላት ጋራ በሚመጡበት ጊዜ አራት አይነት አቀራር አላቸው የሚለውን እንይዛለን። እነዚህ አራት አቀራሮች እነማን ናቸው? እነዚህ አራቱ አቀራሮች የማን አቀራር ነው? የኑን ሳኪናና የተንዊን። እሺ፣ ኑን ሳኪናና ተንዊን አንደኛው አቀራራቸው ምንድን ነው ካልን ኢዝሃር ግልጽ ተደርገው በማንነታቸው ይነበባሉ። ምንም አይነት ተጨማሪ ነገር ሳናመጣ፣ ምንም አይነት ነገር ሳንቀንስባቸው ባለው ባህሪያቸው እንዲነበቡ ማድረግ ማለት ነው። ይህ የመጀመሪያው አነባበባቸው ነው። ጠይብ፣ መቼ ነው እነማን ጋር ሲመጡ ነው በግልጽ የሚነበቡት ወደሚለው ስንመጣ ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋር ሲመጡ ኑን ሳኪናና ተንዊን በግልጽ ይነበባሉ ማለት ነው። እነማን ናቸው? ሐምዛ፣ አልሐምዙ ወልሃ፣ አልዐይኑ ወልሓ፣ አልገይኑ ወልኻ። እነዚህ ስድስት ፊደላቶች ናቸው፣ ወይም حروف الحلقية ተብለው ይጠራሉ። የጉሮሮ ፊደላት ማለት ነው። ኑን ሳኪናና እነዚህ ስድስቱ የጉሮሮ ፊደላት ጋር አብረው በሚመጡበት ጊዜ ኑን ሳኪና ወይም ተንዊን በግልጽ ባላቸው ባህሪ ባላቸው ማንነት ይነበባሉ ማለት ነው። ጠይብ፣ ወደ ምሳሌው ስንመጣ ምሳሌ ወንሐር ከዚህ በፊት ያየናቸው፣ ዐንሁ እንዲሁም ደግሞ ሚን ኸውፍ፣ በተንዊን ደግሞ ጋሲቅን ኢዛ ወቀብ፣ ሓሲድን ኢዛ ሐሰድ የሚሉት እና በርከት ያሉ ምሳሌዎችንም እናገኛለን ማለት ነው። ሁለተኛው አቀራራቸው የኑን ሳኪናና የተንዊን ኢድጋም ተደርገው ይነበባሉ። የመጀመሪያው ተቃራኒ ማለት ነው። የማን የኢድጋም የኢዝሃር ተቃራኒ ማለት ነው። ኢድጋም የምንለው ነው። ኢድጋም ማለት ደግሞ إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا ይላሉ ሲያስቀምጡት። ኑን ሽስሙ ኢድጋም ማለት ሱኩን የሆነን ፊደል ወደ የተሐረከ ፊደል ውስጥ በማስገባት ሁለቱን እንደ አንድ ፊደል ተደርጎ
ጠብቆ መነበብ ኢድጋም እንደሚባል ያስቀምጣሉ ማለት ነው። ስለዚህ ኢድጋም የሚባለው ሲገደብ ወደ ተጅዊድ ምሁራኖች ሳኪን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት እና ሁለቱን እንደ አንድ ፊደል አድርጎ አጥብቆ ማንበብ ይሄ ኢድጋም እንደሚባል ነው የሚያስቀምጡት ማለት ነው። ስለዚህ ኢድጋም ማስገባት ወይም መጨፍለቅ ወደ ተጅዊድ ሲገደብ ይህ አይነት ትርጓሜ ይኖረዋል። ጠይብ፣ ኑን ሳኪናና ተንዊን ግልጽ ተደርገው ይነበባሉ ብለን ነበር። ሁለተኛው ደግሞ ተጨፍልቀው ወይም ደግሞ አስገብተናቸው እናነባለን። እነማን ጋር ሲመጡ ነው እነዚህን ኑን ሳኪናና ተንዊንን ወደሚቀጥለው ፊደል ተጨፍልቀው እንዲነበቡ የሚሆኑት ወደሚለው ስንመጣ አሁንም ስድስት ፊደላቶችን እንወስዳለን ከ28ቱ ውስጥ ማለት ነው። እነሱም የርሙሉን አው የርመሉን በሚሉት ቃላት ውስጥ በቃል ውስጥ ተጠቃሎ የሚገኙ ፊደላቶች ናቸው። እነሱም ያ፣ ራ፣ ሚም፣ ላም፣ ዋውና ኑን። የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስቱ ፊደላት የኢድጋም ፊደላት ናቸው። ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ ስድስት ፊደላት በሚመጡበት ጊዜ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ጨፍልቀን እናነባቸዋለን ወይም አስገብተን እናነባቸዋለን ማለት ነው። ይህ ሁለተኛው የአነባበባቸው ስልት ነው ማለት ነው። የመጀመሪያው አነባባቸው ግልጽ ተደርገው ነበር የሚነበቡት የኢዝሃር ፊደላት ጋር ሲመጡ፣ ሁለተኛው አነባባቸው ደግሞ ተጨፍልቀው ይነበባሉ። የርሙሉን በሚለው ቃል ውስጥ ተጠቃሎ የሚገኙ ፊደላት ጋር ሲመጡ ማለት ነው። እዚህ ላይ ከሌሎቹ ህግጋቶች ለየት የሚል ነገር አለው። አንደኛ ከሚለይባቸው ነገሮች ኑን ሳኪናና የኢድጋም ፊደላት በሁለት ቃላት ላይ ተነጣጥለው መምጣት አለባቸው። ሁለተኛ ያጨፈላለቁ አይነት በሁለት የሚከፈል ነው። አንደኛው በዜማ ነው የምንጨፈልቀው፣ ሁለተኛው ያለ ዜማ ወይም ቢጉና እና ቢገይሪ ጉና ማለት ነው። ስለዚህ ይህንን መያዝ ያስፈልጋል ማለት ነው። ስለዚህ ኑን ሳኪናን እና ተንዊን በዜማ የምንጨፈለቀው ከስድስቱ ውስጥ የንሙ ወይም ዩሚን የሚሉት ፊደላት ጋር ሲመጡ ነው። የንሙ፣ ያ፣ ኑን፣ ሚም፣ ዋው እነዚህ አራቱ ከላምና ከራ ውጭ ማለት ነው። በዚህ ያለ ዜማ የምንጨፈልቀው ደግሞ ኑን ሳኪናና ተንዊን ከላምና ከራ ጋር ሲመጡ ነው። በዚህ መልኩ በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ ላምና ወደ ራ ምንም አይነት ዜማ ሳናቆራኝ ጉናን ሳናቆራኝ እንጨፈልቃለን ማለት ነው። ስለዚህ እነዚህ ኢድጋም ከሌሎቹ ህጎች ማለት ነው በዚህ የሚለዩ ናቸው። አንደኛ ኑን ሳኪናና የኢድጋምን ፊደላት በሁለት ከሊማ ብቻ ነው መምጣት ያለባቸው ኢድጋም ሊሆኑ ዘንድ ማለት ነው። በአንድ ከሊማ የሚመጡ ቃላቶች አሉ። ከዚህ በፊት በተደጋጋሚ አይተናቸዋል። ሲንዋን፣ ኪንዋን፣ ቡንያን፣ አዱንያ የሚሉትን ቃላቶች አይተናል። እነዚህ አራት ቃላት በቁርአን ውስጥ የሚገኙ ናቸው። ኑን ሳኪናውና የኢድጋምን ፊደላት ማለት ነው። በዋውና በያ ነው የምናገኘው ይሄንንም። እነዚህም አራቱ ከሊማዎች ብቻ ናቸው የሚገኙት። አራቱ ከሊማዎች ብቻ ናቸው የሚገኙት። ከአራቱ ከሊማዎች ውጭ አይተገኙም ማለት ነው። ስለዚህ እነዚህን ከሊማዎች ባገኘንበት ቦታ ማለት ነው ምን ይሆናል ማለት ነው? ባገኘንበት ቦታ ኢዝሃር አድርገን ነው የምናነባቸው። ከዚህ ውጭ ያሉት ግን ሁሉም በሁለት ከሊማ የሚመጡ ሆነው ነው የምናገኛቸው ማለት ነው። ስለዚህ የሚለያቸው ምንድነው? ከሌሎቹ ኢድጋም በአንድ ከሊማ አይመጣም፣ በሁለት ከሊማ ነው ኑን ሳኪንና ፊደሉ። ሁለተኛው እንደገና ከሌሎቹ ህጎች የሚለየው ኢድጋምን በሁለት የሚከፈል መሆኑ ነው። በጉና የሚጨፈለቅና ያለ ጉና መጨፍለቅ አንድ የሚያደርጋቸው ሲሆን በጉና ዜማን አቆራኝተን የምንጨፈለቅባቸው ሁኔታ አለ፣ ያለ ጉና የምንጨፈለቅባቸው ሁኔታ እንዳለ ይሄ ከሌሎቹ ለየት የሚያደርገው ነገር ነው። ወደ ሶስተኛው አነባበባቸው ስንገባ ኑን ሳኪናና ተንዊን ኢቅላብ ተደርገው ይነበባሉ ወይም ተገልብጠው ይነበባሉ። የሚገለበጡት ማን ጋር ወይም ማን ፊደል ጋር ሲመጡ ነው የሚለው ጋር ስንመጣ ኑን ሳኪናና ተንዊን ባ ጋራ በሚመጡበት ጊዜ ኑን ሳኪናና ተንዊን ከባ በፊት ወደ ሚም ቀይረን እናነባቸዋለን፣ ወደ ሚም ቀይረን እናነባቸዋለን። ስለዚህ የሶስተኛው አነባበብ ህጋቸው ኢቅላብ ተደርገው ወይም ተገልብጠው የመነበብ ሂደት ነው። ስለዚህ ፊደሉም ከ28ቱ ፊደላት ውስጥ ባን እንወስዳለን ማለት ነው። አንድ ፊደል ብቻ ነው ያለው። ስለዚህ ይህ ሶስተኛው ህጋቸው ነው ማለት ነው።
ይሄም እንደ ኢዝሃር ኑን ሳኪናውና የኢቅላብን ፊደል በአንድም ቃል ተጣምረው ልናገኝ እንችላለን፣ በሁለትም ቃል ተነጣጥለው ልናገኛቸው እንችላለን ማለት ነው። ይህንን ያው በዚህ መለየት እንችላለን ማለት ነው። ስለዚህ ኢዝሃርና ኢቅላብ ኑን ሳኪናና የፊደላቶቻቸው በአንድም በሁለትም ቃል በመገናኘታቸው የሚያመሳስላቸው ነገር ነው ማለት ነው። ሌላው ወደ አራተኛው ህግ ስንመጣ ኢኽፋ ተደርገው ይነበባሉ። ኑን ሳኪናና ተንዊን ማን ጋር ሲመጡ ነው ኢኽፋ የሚደረጉት ወይም የሚሸሸጉት ወደሚለው ስንመጣ ኑን ሳኪናና ተንዊን ከኢዝሃር፣ ከኢድጋምና ከኢቅላብ ፊደላት ውጭ ያሉት ፊደላቶች የኢኽፋ ፊደላት ናቸው። እነሱም 15 ናቸው። 15ቱ የኢኽፋ ፊደላት ጋር ሲመጡ ኑን ሳኪናና ተንዊንን ወደ እነዚህ 15 ፊደላት ሸሽገን ወይንም ደግሞ ኢኽፋ አድርገን ነው የምናነበው ማለት ነው። ይሄንንም መለየት ያስፈልጋል። ሌላው ኑን ሳኪናና የኢኽፋን ፊደላት በአንድም ከሊማ ልናገኛቸው እንችላለን፣ ተጣምረው በሁለት ከሊማም ተለያይተው ልናገኛቸው እንችላለን። ስለዚህ በዚህ መልኩ አሁንም ሶስቱ ህጎች ኢዝሃር፣ ኢቅላብና ኢኽፋ ኑን ሳኪናና የፊደላቶቻቸው ጋራ በአንድ ከሊማ የመምጣትም በሁለትም ከሊማ የመምጣትም ሁኔታ እንዳላቸው እንገነዘባለን ማለት ነው። አማ ተንዊን በሁሉም ህጎች በስም መጨረሻ ላይ እንደመምጣቱ ማለት ነው፣ በሁሉም ህጎች ከቃሉ መጨረሻ ላይ የሚመጣ በመሆኑ በሁለት ከሊማ እንጂ በአንድ ከሊማ አለመገኘቱ ነው። እዚህ ላይ አንድ ልብ ልንለው የሚገባ ነገር እነዚህን ህግጋቶች አነባባቸውን በምንጠቅስበት ጊዜ ተንዊን የምናገኘው ምናልባት የሱራው መጨረሻ ፊደል ላይ ሊሆን ይችላል። ወይም ደግሞ ኑን ሳኪናን እንደዚሁ መጨረሻው እንትን ላይ ልናገኘው እንችላለን፣ ጠረፍ ላይ ልናገኘው እንችላለን። ያ በሚሆንበት ጊዜ የምናደርገው ምንም አይነት ሱራ አይገድበንም ወይም ደግሞ አያት አይገድበንም። የሚቀጥለው ፊደል በስመላ እንኳ ቢሆን፣ የሚቀጥለው ማለት ነው የአዲሱ ሱራ በስመላ እንኳ ቢሆን እሱ ጋራ የሚመጣውን መናገር ይኖርብናል። ምሳሌዎችን እናያለን ኢንሻአላህ፣ ችግር የለውም። ሌላው ምሳሌዎችን በአራቱም ማለት ነው በሱረቱ እነበእ ላይ ትላንትና ካየናቸው አናቅጾች በተጨማሪ ወይም ቀሪዎቹን አናቅጾች ላይ ኢንሻአላህ እነዚህን ምሳሌዎችን ማለትም በአራቱ ህጎች የምናገኛቸው ምሳሌዎችን አብረን እየተከታተልን እናልፋለን ማለት ነው ኢንሻአላህ። አሁን ግን ለእናንተ ግልጽ ይሆንላችሁ ይመስለኛል። ኑን ሳኪናና ተንዊን አቀራራቸው በዚህ የተገደቡ ናቸው። በጣም ቀላል ነው፣ እያሰፋ ነው። ምናልባት አዳዲስ ተከታታዮች ልትኖሩ ስለምትችሉና ለዚህ ትምህርት እንግዳ የሆናችሁ ልትኖሩ ስለምትችሉ በሚል በጣም በእርጋታና አስረዝመን እያየኑ ቢሆንም በጣም ትምህርቱ ቀላል የሚባል ነው። ምንም የሚከብድ ነገር የለውም። እናንተ መያዝ የሚጠበቅባችሁ መጀመሪያ ላይ ኑን ሳኪና ምን ማለት ነው፣ ተንዊን ምን ማለት ነው የሚለው ከታሪፉ ማወቅ ይኖርብናል። ከዚያም በኋላ ኑን ሳኪናና ተንዊን ምንነታቸውን ካወቀን የአነባበብ ስልታቸው በምን አይነት መልኩ ነው የሚለውንም እንደዚሁ ማወቅ ያስፈልገናል። ኑን ሳኪና ተንዊን ከ28ቱ ፊደላት ጋር ሲመጡ በአራት እንደሚቀሩ ነበር ያየነውና እነዚህ አራቱ አቀራሮች እነማን ናቸው? ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ ምን ፊደላቶቻቸው እነማን ናቸው? የአነባበብ ሂደታቸውስ ምን ይመስላል የሚለውን ልክ በዚህ መልኩ theory ውን ብቻ አይደለም። በነገራችን ላይ አንዳንድ ጊዜ ሀገራችን ላይ የሚከሰተው ነገር ምንድነው? ህጉን አሳምረን የመናገር ሂደት ይኖራል። ከዚያ በኋላ ወደ ተጥቢቅ ስናመጣው ደግሞ ወደ ተግባር ስንመልሰው ግን ውጤታችን ያን ያክል የጎላ ወይም ደግሞ እንደ ትምህርቱ የጠራ የሆነ እውቀት የማንይዝበት ወደ ተግባር የማንለውጥበት አጋጣሚ ይፈጠራል። ትምህርቱ ላይ ብቻ focus ስለምናደርግ የተጅዊድ ትምህርት ጠቀሜታው ቁርአንን በትክክል እንድናነብ ብቻ ነው። ስለዚህ መሆን ያለበት ምንድነው? ይሄን ወደ ተግባር ካላዋልነው ምናልባት ጊዜ ከመጨረስ ውጭ ሌላ ምንም ፋይዳ ላይኖረው ይችላል ማለት ነው። ስለዚህ ቁርአን እየተማማርን ነው። በእርግጥ ግን ደግሞ በጣም ተጠቃሚ የምንሆነውና ያማረ ፍሬ የምናገኘው ትምህርቱን ከተማርን በኋላ በዚህ ትምህርት መሰረት ወደ ተግባር ስንቀይረው ነው። ሌሎችን ትምህርቶች ስንመለከት በመማማራችን ብቻ እዛው ላይ የምንይዘው ነገር ይኖራል፣ የምናዳብረው ነገር ይኖራል። ይሄ ግን ወደ ተግባር ስናመጣው ነው ያ የተማርነውን ነገር ልንገመግም የምንችለው ማለት ነው። ስለዚህ ትምህርቱን ተምረን ይሄ ኢዝሃር ነው፣ ይሄ ኢድጋም ነው፣ ይሄ ኢቅላብ ነው፣ ይሄ ኢኽፋ ነው ማለቱ ብቻ በቂ አይደለም። ኢቅላብ ሲደረግ እንዴት ተደርጎ ነው?
በምን መልኩ ነው ኢቅላብ የሚደረገው? ኢድጋም ሲሆን እንዴት ነው? በምን መልኩ ነው ማንበብ ያለብን? ኢድጋም የሚደረገውን ህጉን ኢድጋም እያለ እየተናገረ ነገር ግን በኢዝሃር የሚያነበው ከሆነ አው በኢኽፋ የሚያነበው ከሆነ አሁንም ትምህርቱ ገና አልገባውም ማለት ነው። ተግባባን። ቢገባውም ደግሞ ወደ ተግባር ለማምጣት የራሱን ጥረት አላደረገም ማለት ነው። ሌሎችም አሁን ለምሳሌ አለ ኢዝሃር ሆኖ ሚን ኸውፍ የሚለውን ሚን ኸውፍ እያልን ካነበብን ትክክል ነን? እንደ ህጉ ትክክል አይደለንም። መሆን ያለበት ምንድነው? ሚን ኸውፍ ብለን ማንበብ አለብን፣ ኢዝሃር ስለሆነ ማለት ነው። ስለዚህ ይህንን ኢኽፋ አድርገን የምናነበው ከሆነ አሁንም ትምህርቱን ኢዝሃር እንለዋለን እንጂ አህካሙ ስንናገር ኢዝሃር እንለዋለን እንጂ እያነበብን ያለነው ግን በኢኽፋ ነው ማለት ነው። ስለዚህ እነዚህን ነገሮች አጥርተን መሄድ የሚያስፈልግ ነው የሚሆነው ማለት ነው ኢንሻአላህ። ስለዚህ በደንብ መያዝ ያስፈልጋል ማለት ነው። ሌሎችም ትምህርቶች አሉ። በተለይ በሐረካ ዙሪያ ላይ አሁን አብዛኞቻችን ችግሩ ምንድነው? ሐረካዎችንም ያለ አግባብ የምንስባቸው ሂደት አለ። እንዲሁም ደግሞ የምናስረዝማቸው እንደገና ደግሞ እነሱን ሊስብ የሚያስችል ነገሮች ሲመጡ ደግሞ እሱንም የመዝለል አይነት ሂደት አለ። እንዲሁ በዘፈቀደ የማንበብ ሂደት ይከሰታልና እነዚህ ነገሮችን ማስተዋል ይኖርብናል ማለት ነው። በተለይ በትናንሽ የሚጻፉ የመሳቢያ አይነቶች አሉ። እነሱንም ላይ ትኩረት ማድረግ ይጠበቅብናል። ሐረካ ብዙ ጊዜ ባህሪዎቻቸውን ስለማናውቅ፣ የጊዜ ቆይታቸውን ስለማናውቅ ብዙ ጊዜ በሐረካ ላይ የሚከሰቱ ወይም የሚኖሩ ግድፈቶች ብዙ ናቸው። በተለይ ሐረካ ፈትሐ፣ ከስራ፣ ዶማ ሆኖ ሲመጡ የሚኖራቸው የአነባበብ ስልት ምንድን ነው? አንድ ፊደል ፈትሐ ከሆነ በምን አይነት ሂደት ነው የሚነበበው? አንድ ፊደል ከስራ ከሆነ በምን ሁኔታ የሚነበበው? እንዲሁም ዶማ ከሆነ እነዚህን የሐረካት አነባበብ ሂደት ማወቅ ያስፈልጋል ማለት ነው። ስለዚህ ከዚሁ ጋር ተንተርሰን ነው ሐረካትን ተመልክተናል። ከዚያም አልፈን ደግሞ የኑን ሱኩንና የተንዊንን አቀራር በተመለከተ እንደዚሁ በሙፍረዳቸው ተመልክተናል። የሚቀጥለው ደግሞ በአላህ ፈቃድ የሚም ሱኩንን አቀራር በተመለከተ ከ28ቱ ፊደላት ጋር ሲመጣ ማለት ነው የሚኖረውን የአነባበብ ስርዓት የአነባበብ ህግ በተመለከተ የምናይ ነው የሚሆነው ማለት ነው ኢንሻአላህ። እንዲሁም ደግሞ ላም ሱኩን አለች። ላም ሱኩን ልክ እንደ ኑን ሱኩን እንደ ሚም ሱኩን ላም ሱኩንም 28ቱ የአረብኛ ፊደላት ጋር ስትመጣ ሊኖራት የሚችለው የአነባበብ ስልት አለ። እሱንም እንደዚሁ አብረን ኢንሻአላህ የምንመለከተው የሚሆነው ማለት ነው። ስለዚህ ይሄንን ማወቅ ያስፈልጋል ማለት ነው ኢንሻአላህ። የእረፍት ሰዓታችን እየተቃረበ ነው ኢንሻአላህ። በዚህ እነዚህን ትምህርቶችን አሁን ያየናቸው ማለት ነው ወደ ተግባር የማምጣቱን ሂደት ኢንሻአላህ መበርታት ይኖርባቸዋል። እንዲሁም ደግሞ በከረፍት በኋላ የምንቀራቸውን አናቀጾችን እነዚህን የተማርናቸውን ህግጋቶች መሰረት አድርገን አብረን እየተጠያየቅን እየተማማርን የምናሳልፍ ነው የሚሆነው። አሁንም ፕሮግራማችን አላለቀም። ተመልሰን እስክንመጣ አብራችሁን ቆዩ። ኢላል ፋሲል።
الله نزل أحسن الحديث كتابا متشابها مثاني.
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣይፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አልአይን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ009665316600119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ በቀጥታ የምናልፈው ሱረቱ ነበእ ከ17ኛው አንቀጽ ጀምረን እስከ 30ኛው ይሆናል ኢንሻአላህ። በቅድሚያ ንባቡን እንደሚከተለው አነብላችሁና ከዛ በኋላ ከዚህ በፊት ያየናቸውን ስንማማራቸው የነበረውን አህካሞችን ኢንሻአላህ አብረን የተማማረን የምናልፍ የሚሆነው ቢኢዝኒላህ። ኢንሻአላህ ሁላችሁም ተከታተሉ። أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا. ኢንሻአላህ እነዚህን አናቀጾች ብቻ እንመለከት ለዛሬው ኢንሻአላህ። እንግዲህ ያው ሁላችሁም ልብ ማለት ያለባችሁ የኑን ሳኪና የተንዊን አቀራርን አጠቃላይ ኢንሻአላህ እያየናቸው ነው የምናልፈው፣ እየዳሰስናቸው ነው የምናልፈው ኢንሻአላህ። ስለዚህ ሁላችሁም የኑን ሳኪናን ተንዊን ስታገኙ አቀራራቸው ምንድነው የሚለውን ለማወቅ የግድ ኑን ሳኪናውን ወይም ተንዊን ካገኘን በኋላ የሚመጣውን ፊደል ማወቅ ማየት ያስፈልገናል። ከዛ በኋላ ህጉን ወይም ደግሞ ሁክሙን እንናገራለን ማለት ነው ኢንሻአላህ። በዚህ ሂደት እንማማራለን። ጀዛኩሙላሁ ኸይር። መስመር ላይ ወንድማችን አሰላሙ አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
ما شاء الله.
السلام عليكم.
وعليكم السلام ورحمة الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
ما شاء الله ما شاء الله أحسنتم. طيب إن يوم الفصل كان ميقاتا ስናነብ ይህንን አንቀጽ إن ጥብቅ እናደርገዋለን፣ የተወሰነ ዘጌት እንልበታለን። إن يوم الفصل كان ميقاتا ሚቃት አይደለም ሚ ብዙዎቻችን ይህን ስለምንሳሳት ማስተካከል አለብን። ሌላው ሚቃተን የሚለው ላይ ታላይ ተንዊን አለ። የዚህ ተንዊን አቀራር ምንድን ነው ብለን ለማወቅ ከሱ ቀጥሎ የመጣውን ፊደል ማየት ያስፈልገናልና አያቱን አንመለከትም፣ ችግር የለውም። የሚቀጥለው ላይ ወስል ስናደርግ ስለሆነ ዋናው ነገር ሚቃተን ካለ በኋላ የውመ ዩንፈኹ ይላል ቀጣዩ አንቀጽ ላይ። ከቀጣዩ አንቀጽ የመጀመሪያው ፊደል ማን ነው? ያ ነው አይደለ? ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑ ወደ ያ ምን ይሆናል? የሚጨፈለቅ ነው ወስል ስናደርግ ማለት ነው። ምሳሌ إن يوم الفصل كان ميقاتا يوم ينفخ አያችሁት? ميقاتا يوم ብለን ኢድጋም አድርገን ነው የምናነበው። ميقاتا يوم ብለን ኢዝሃር አናደርገውም። ምክንያቱም ከተንዊን በኋላ የመጣው ፊደል የኢድጋም ፊደል ስለሆነ ማለት ነው። ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضلي.
أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا.
ميقاتا ቀደም ብዬ ጠቅሼው ነበር። ይሄንን ሚ ከሚም ከስራ በኋላ ያ መድ አለ። ሚ ሁለት ሐረካ ያክል መሳባችንን አንርሳ። طيب تفضل.
إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا.
ፈተእቱነ ያዘርገው
فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا.
ጀዛአን ስንል ተከታትለሽ ነበር ትምህርቱ አይደለም? ተከታትለሻል ትምህርቱን? نعم طيب ጀዛአን ስንል ሐምዝ ላይ ተንዊን አለ አይደለ? ፈትሐተይን። ይሄ ተንዊን አቀራሩ ምንድን ነው?
እዚህ ላይ ጉና ነው። ጉና ነው።
አቀራሩ ምንድን ነው? ስም አለው። አልተከታተልሽም?
ተከታትዬ ነበረ
እና አልገባሽም ትምህርቱ? ኢዝሃር፣ ኢድጋም፣ ኢቅላብ እያልን እኮ የተማርን ነበረ በተደጋጋሚና እዚህ ላይ ጀዛአን ስንል ሐምዝ ላይ ተንዊን አለ። የዚህ የተንዊኑ አቀራር ምንድን ነው?
እዚህ ላይ ጉና ነው።
طيب ኢንሻአላህ ያው ትምህርቱን ስትከታተይ ተርኪዝ አድርገሽ ለመከታተል ሞክሪ። ምክንያቱም እነዚህን ህጎችም ስታውቂያቸው የበለጠ አቀራሩን አሳምረሽ ስለምታነቢ ማለት ነው። ይሄ ጀዛአን ስል ተንዊኑ የተንዊን አቀራር ለማወቅ የሚቀጥለው ፊደል ዋው ነው። ዋው ደግሞ የኢድጋም ፊደል ስለሆነ ኢድጋም ቢጉና ተንዊኑን ወደ ዋው ኢድጋም ቢጉና አድርገን ወይም ደግሞ በዜማ ጨፍልቀን ነው የምናነበው ማለት ነው። ቀጥይ ኢንሻአላህ።
جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
ጥሩ ተከታታይ በደንብ ኢንሻአላህ። طيب 17ኛው አንቀጽ ላይ ኢነ የውመል ፈስሊ ካነ ሚቃተን የውመ ብለን ተንዊኑን ኢድጋም አድርገን ነበረ የተመለከትነው። ቀጥሎ የሚቀጥለው አንቀጽ ላይ የውመ ዩንፈኹ ይላል። የውመ ዩንፈኹ ስንል ዩንፈኹ ከያ ዶማ በኋላ ኑን ሱኩን አለች። የዚች ኑን ሳኪና አቀራር ምንድን ነው የሚለው ጋር ስንመጣ ከኑን ሱኩን በኋላ የመጣው ፊደል ማን ነው? ፋ ነው። ፋ ደግሞ የማን ፊደል ነው? የኢዝሃርም አይደለም፣ የኢድጋምም አይደለም፣ የኢቅላብም አይደለም። ስለዚህ የኢኽፋ ፊደል ነው ማለት ነው። ኢኽፋ ደግሞ በኢዝሃርና በኢድጋም ባለ ባህሪ መካከል የሚነበብ የሆነ ህግ ነው። ስለዚህ ኑን ሳኪናውን ወደ ፋ ሸሽገን ነው የምናነበው ማለት ነው። ዩንፈኹ ብለን ግልጽ አናደርገውም። ዩፈኹ ብለን ኢድጋም አናደርገውም። ስለዚህ በሁለቱ መካከል ግልጽም አናደርገውም፣ አንጨፈልቀውም። ዩንፈኹ ዩንፈኹ ልክ በዚህ መልኩ የምናነበው የንባብ ሂደት ስሙ ኢኽፋ ይባላል ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ናም ተፈደል።
ኢንሻአላህ። أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا.
ኪዛባ የሚለው ላይ ባላይ ተንዊን አለ። ተንዊኑ አቀራሩ ህጉ ምንድን ነው?
ኢድጋም ቢጉና።
ለምን?
ከተንዊን በመቀጠል
የት ነው ያለው?
ከአያው ያለው
አይዋ
ወኩለ ሸይን
ወኩለ ሸይን የሚለው ላይ ኪዛባ ስንል ባላይ ተንዊን አለ። ከሱ በኋላ ዋው ነው የመጣው ወኩለ ሸይን ከሚለው ማለት ነው። ጥሩ። ኢድጋም ቢጉና ስንት ፊደል ነው ያሉት? ኢድጋም ቢጉና ስንት ፊደል አሉት?
አራት።
እነሱም
ላና ተራ ኢድጋም አራት ስድስት ፊደሎች አሉ። ከስድስቱ ሁለቱ ላምና ራ የቢገይሪ ጉና ናቸው። አራቱ ደግሞ የጉና ናቸው ማለት ነው።
አሕሰንት። طيب ቀጥል።
وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
فلن نزيدكم ስንል فلن ኑን ሳኪን አለ። ኑን ሳኪኑ አቀራሯ ሁክማ ምንድን ነው?
እሷ ኢድጋም ነው።
ለምን?
ኑን ሳኪና በመቀጠል ኑን የኢድጋም ፊደል ስለሆነ።
ኢድጋም ምን? ኢድጋም ሁለት አይነት ነው።
ኢድጋም ቢጉና።
ኢድጋም ቢጉና። ስለዚህ ኑን ሳኪኗ ወደ ኑን ምን ትደረጋለች?
ትጨፈልቅና በዜማ ትቀራለች።
እስኪ ቅራው።
فذوقوا فلن نزيدكم إلا عذابا።
نعم أحسنت، جزاك الله خير. طيب طيب يوم ينفخ የሚለውን ኑን ሳኪናውን አይተናል። ኢኽፋ እንደሆነ አይተናል። ሌላው يوم ينفخ في الصور فتأتون أفواجا أفواجا የሚለውም ላይ ጅም ላይ ተንዊን አለ። የተንዊኑ አቀራር ለማወቅ የሚቀጥለውን ፊደል መመልከት ነው ብለናል። ወፉቲሐት ሰማኡ ከሚለው አንቀጽ ውስጥ ማለት የመጀመሪያው ፊደል ዋው ነው። ዋው ደግሞ የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑን ወደ ዋው ወስደን በዜማ እንጨፈልቃለን ማለት ነው። ስለዚህ ፈተእቱነ አፍዋጀን ወፉቲሐት ሰማእ በዚህ መልኩ አያይዤ ኢድጋም አድርጌ ነው የማነበው ማለት ነው። ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
نعم تفضل።
أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا. إن يوم الفصل كان ميقاتا. يوم ينفخ في الصور فتأتون أفواجا. وفتحت السماء فكانت أبوابا. وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا. لابثين فيها أحقابا. لا يذوقون فيها بردا ولا شرابا إلا حميما وغساقا.
ድገሚ እስኪ።
إلا حميما وغساقا. جزاء وفاقا.
جزاء وفاقا ስንል وفاقا ቃፍ ላይ ተንዊን አለ። ተንዊኑ አቀራሩ ምንድን ነው?
ቃፍ ላይ ያለውና
ናም
ኢዝሃር ነው።
ለምን?
የምንቀጥል ከሆነ ኢንሁም የሚለው መጀመሪያ ላይ የመጣ ሐምዝ ስለሆነ ሐምዝ የኢዝሃር ፊደል ነው። ስለዚህ ፋቀን ብለን ነው የምናነበው። ግልጽ እናድርገን።
ስለዚህ ከተንዊን በኋላ ምን ስለመጣ ነው? የኢዝሃር ፊደል። ናም ኢዝሃር ስንት ፊደል ነው ያሉት?
ኢዝሃር ስድስት አሉ።
እነሱም
ሀምዛ፣ ሀ፣ ዓይን፣ ሐ፣ ገይን፣ ኹ።
ናም አሕሰንቲ ቀጥይ።
جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا.
ኪታበ የሚለው ላይ ኪታበን ባለ ተንዊን አለ። ተንዊኑ አቀራሩ ሁክሙ ምንድን ነው?
ሁክሙ ኢኽፋ ነው።
ና ምን?
ኢኽፋ።
ኢኽፋ ለምን?
ከተንዊኑ ቀጥሎ የሚቀጥል ከሆነ ከሱ ቀጥሎ ያለው አያ መጀመሪያው ፋ ስለሆነ የኢኽፋ ፊደል ስለሆነ ወደ ፋ ተንዊኑን ሸሽገን ወይም ደብቀን እናነባዋለን።
ከተንዊኑ በኋላ የመጣው ፊደል ፋ ስለሆነ ተንዊኑን ወደ ፋ ሸሽገን እናነባዋለን። ጠይብ ሲነበብ እንዴት ነው?
كتابا فذوقوا።
ድገሚ እስኪ።
وكل شيء أحصيناه كتابا فذوقوا።
አሕሰንቲ። ጠይብ
وكل شيء أحصيناه كتابا.
لا أحصيناه كتابا ቶሎ።
وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
أحسنت. إياك. طيب، وفتحت السماء فكانت أبوابا የሚለው ላይ أبوابا ባላይ ተንዊን አለ። ከተንዊን በኋላ የመጣው ፊደል ዋው ነው። ዋው ደግሞ የኢድጋም ፊደል ነው። ስለዚህ ተንዊኑን ወደ ዋው በዜማ ወይም በጉና እንጨፈልቀዋለን። ስናያይዝ أبوابا وسيرت الجبال فكانت سرابا ልክ ተንዊኑ ወደ ዋው በዜማ እንጨፈልቃለን ማለት ነው። ሌላው አሁንም فكانت سرابا የሚለው ላይ 20ኛው አንቀጽ ማለት ነው ተንዊን እናገኛለን። ተንዊኑ ግልጽ ተደርጎ የሚነበብ ነው። ተንዊኑን መስመሮቹ እኩል ሆነው ስለሆነ የምናገኘው ማለት ነው። ማረጋገጥም ካስፈለገ ከተንዊኑ በመቀጠል የመጣው ፊደል إن جهنم ከሚል የመጀመሪያው ፊደል ሐምዝ ነው የመጣው። ስለዚህ ተንዊኑ በግልጽ ን ተብሎ ይነበባል ማለት ነው። ሌላው إن جهنم كانت مرصادا مرصادا እዚህ ላይ ዳል ላይ አሁንም ተንዊን ነው ያለው። ተንዊኑ አቀራሩን ለማወቅ ቀጣይ ያለው ፊደል መመልከት ነው። የቀጣዩ ፊደል ያለው للطاغين የሚለው ላም ነው። ላም ደግሞ የኢድጋም بغير غنة ፊደል ነው። ስለዚህ ተንዊኑን ወደ ላም ምንም አይነት ዜማ ሳናቆራኝ እንጨፈለቀዋለን። ሲነበብም إن جهنم كانت مرصادا للطاغين مآبا አያችሁት? مرصادا للطاغين ቶሎ ብለን ዳልን ፈትሐ አድርገን ላሙ ጋር ሸድ አድርገን ነው የምናያይዘው ማለት ነው። ምንም አይነት ጉና ወይም ዜማ አያስፈልገውም። ሌላው للطاغين مآبا مآبا የሚለው ላይ ባላይ አሁንም ተንዊን ያለው የሚቀጥለው ላም ነው የመጣው። ስለዚህ ኢድጋም بغير غنة ይሆናል። ይሄም مآبا لابثين ብለን ቶሎ ብለን እናያይዘዋለን ማለት ነው። ሌላው لابثين فيها أحقابا ይህንም ኢድጋም بغير غنة ነው። የሚቀጥለው ላም ስለሆነ የመጣው لا يذوقون فيها بردا ولا شرابا بردا و የሚለው ላይ بردا ዳል ላይ ተንዊን አለ። ከተንዊን በመቀጠል የመጣው ፊደል ማን ነው? ዋው ነው። ዋው ደግሞ የኢድጋም بغنة ፊደል ነው። ስለዚህ بردا ولا አንልም፣ بردا ዋው እናጠብቀዋለን። ለምን? ተንዊኑ ወደ ዋው የሚጨፈለቅ በመሆኑና ዋው የኢድጋም ፊደል ስለሆነ። ሌላው ولا شرابا የሚለው ላይ ባላይ ተንዊን አለ። ተንዊኑ የማን ምንድነው አቀራሩ? የሚቀጥለው ፊደል ሐምዝ ስለሆነ ኢዝሃር አድርገን ነው የምናነበው። إلا حميما وغساقا إلا حميما ስንል ሚም ላይ ተንዊን አለ። ከተንዊን በመቀጠል የመጣው ፊደል ዋው ነው። ዋው የኢድጋም بغنة ፊደል ነው። ስለዚህ ተንዊኑን ወደ ዋው በዜማ እንጨፈልቃለን። إلا حميما وغساقا جزاء وفاقا وغساقا የሚለው ላይ ቃፍ ላይ ተንዊን አለ። ቀጣይ ያለው ፊደል ጀዛእ የሚለው ጂም ስለሆነ ጂም የኢኽፋ ፊደል ነው። ተንዊኑ ወደ ጂም ኢኽፋ ተደርጎ ይነበባል። جزاء وفاقا የሚለው ላይ ተንዊኑ ወደ ዋው ኢድጋም ተደርጎ የሚነበብ ነው። وفاقا የሚለው ላይ ቃፍ ላይ አሁንም ኢዝሃር ነው። ለምን? ቀጣዩ ሐምዝ ስለሆነ ማለት ነው። إنهم كانوا لا يرجون حسابا حسابا የሚለውም ላይ ተንዊኑ ወደ ዋው የሚጨፈለቀው የሚቀጥለው ዋው وكذبوا የሚለው የመጀመሪያው ፊደል ዋው የኢድጋም ፊደል ስለሆነ وكذبوا بآياتنا كذابا የሚለውም ላይ ባላይ ተንዊን ነው። وكل شيء ከሚለው የመጀመሪያው ፊደል ዋው የኢድጋም ፊደል ስለሆነ ተንዊኑ ወደ ዋው ኢድጋም بغنة ተደርጎ ይነበባል። وكل شيء ስንል شيء ሐምዝ ላይ ተንዊን አለ። ተንዊኑ ግልጽ ተደርጎ የሚነበብ ነው። ለምን? ከተንዊኑ በመቀጠል የመጣው ፊደል ሐምዛ ስለሆነ ሐምዝ ደግሞ የባ ፊደል ስለሆነ ተንዊኑ በግልጽ ይነበባል። أحصيناه كتابا كتابا ባላይ ተንዊን አለ። ከተንዊኑ በመቀጠል ፋ ነው የመጣው። ፋ የኢኽፋ ፊደል ነው። ተንዊኑ ወደ ፋ ኢኽፋ ተደርጎ ይነበባል። ወስል ስናደርግ ስንቀጥል فذوقوا فلن نزيدكم فلن ስንል ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ፊደል ኑን የኢድጋም የጉና ፊደል ስለሆነ ኑን ሳኪናዋ ወደ ኑን ተጨፍልቃ ወይንም
ኢድጋም ተደርጋ ትነበባለች ማለት ነው። فلن نزيدكم إلا عذابا። እንግዲህ የዕለቱ ትምህርቶቻችን ይህንን ይመስሉ ነበር። ኢንሻአላህ በሚቀጥለውም ቀጣይ የሚቀጥሉትን ምሳሌ የሚም ሱኩን ህጎችንና እንዲሁም ደግሞ የሱረቱ ነባኢ መጨረሻዎቹን አናቀጾችን አብረን እየተማማርን እየተቀራራን የምናሳልፍ ይሆናል በአላህ ፈቃድ። የዛሬውን ትምህርታችን በዚህ እንቋጫለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
አፍሪካ ቲቪ የህይወት ጎዳና።
فمن كانت هجرته አሉ ስደቱ የሆነችለት ሰው إلى الله።